ሰላም ሰላም፣ ውድ ኢትዮጵያውያን ኤርትራውያን በሙሉ ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። መጀመሪያ ለዚህ ቀን፣ ለዚህ ሰዓት፣ ለዚህ ሰከንድ ሁልጊዜ አዲስ ቀን ለሚሰጠኝ አምላክ እግዚአብሔር የተመሰገነ ይሁን። ምክንያቱም ይህን ጊዜ ያላዩ ብዙዎች ስላሉ ማለት ነው። ሰላም ናችሁ ወይ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ግራ ሳትጋቡ እኔ ልንገራችሁ፣ ግን መሳቅ የለውም። ዛሬ እንደዚህ ሆኜ የመጣሁት የራሴ ምክንያት ስላለኝ ነው። ምክንያቱም አንዳንዴ ራስን መምሰልን የመሰለ ነገር ምንም የለም። ሁልጊዜ ማንነታችሁን እንትን ማለት እና ደግሞ እስኪ ሜላት እንዲነች ታውቃታላችሁና እንዲሆኝ የመጣሁት ደግሞ የራሴ ምክንያት ስላለኝ ነው። እንግዲህ እንደምታዩት ጸጉሬ እየበቀለ ነው፣ ግን እንዳትስቁ ባካችሁ። እየበቀለ ነው። እየበቀለ ስል ግን እንግዲህ ለእኔ surprise ነው። ምክንያቱም ሙሉ ጸጉር እንደሌለኝ ታውቃላችሁ። ደግሞ ጠቅለል ሳደርገው ስለ እንደዚህ አይነት ስለ ጸጉር alopecia ማለት ምን ማለት እንደሆነ በጥቂቱም ቢሆን ላስረዳችሁ ነው የመጣሁት ማለት ነው። እንግዲህ ለእኔ ደስተኛ ነኝ፣ ምክንያቱም አንድ አይን ያለው በአንድ አይን አይቀልድም ይባላል እና እኔም አሁን ሙሉ መላጣ ስለነበርኩኝ እነዚህ የምታያቸው ጸጉሮች አልፎ አልፎ ቢሆን ከኋላ almost ሙሉ ነገር ነው፣ አልፎ አልፎ የወጡ ቢሆንም እኔ በጣም ደስተኛ ነኝ ማለት ነው። ለዛ ነው ያላጨሁት። ምክንያቱም እስኪ ጉዱን ልየው እያልኩኝ ስለሆነ በዚህ ጋር ላጭቸዋለሁ። ምክንያቱም ስስ ጸጉር ነበረውና እንዲስተካከልልኝ ብዬ ጥቁር እንዲወጣልኝ ብዬ ፈግፍጌዋለሁ ማለት ነው። እዚህ ጋም እየበቀለ ነው። የእውነት ነው የምላችሁ። ይሄም እየበቀለ ነው፣ እየበቀለ ነው፣ ከኋላም እየበቀለ ነው። እንግዲህ እግዚአብሔር ታሪክ የሚቀይር አምላክ ስለሆነ ስለምንም አያሳስበኝም። አሳስቦኛል ብያችሁም አይደለም እዚህ ጋር የመጣሁት ወይ ያስጨነቀኝ ነገር አይደለም። ከዚህ የባሰ ብዙ ነገር ስላለ እና ደግሞ I'm proud እግዚአብሔር የኔ እንደውም ከጊዜ በኋላ ነው እንደዚህ የሆንኩትና እንግዲህ እግዚአብሔር ያለው ይሁን ማለት ነው። እኔን ለየት ሊያደርገኝ ስለፈለገ ይሆናል እንግዲህ እንደዚህ የሆንኩትና ምንም አይመስለኝም። ግን ልላችሁ የምፈልገው እየበቀለልኝ አይነት ነገር ነው። እግዚአብሔር ያውቃል። ያለቀ የደቀቀን ነገር ታሪክ የሚቀይር አምላክ ስለሆነ ለዚህ ምን ለሱ ምንም አይ ለሱ ትንሽ ነው ይሄ ልላችሁ እፈልጋለሁ። ግን ጠቅለል ሳደርገው ደግሞ ወደ ሀሳቤ ስመጣ ደግሞ በመጀመሪያ ደረጃ alopecia ምንድን ነው የሚለውን በትንሹም ቢሆን ነግራችኋለሁ ማለት ነው። እንግዲህ ብዙዎቻችን፣ እኔ ብቻ አይደለሁም። እኔ እንግዲህ እግዚአብሔር ስለረዳኝ ከራሴ ጋር መግባባት ችያለሁ፣ confidence ም ላገኝ ችያለሁ፣ ልቀበለውም ችያለሁ። እና ብዙዎቻችን ደግሞ እንደዚህ alopecia ወይም የፀጉር መመለጥ የለባቸውም ማለት አልችልም። ብዙዎች እንደኔ የሆኑ አሉ። ብዙዎች ብዙዎች በተለይ ኢትዮጵያ ውስጥ ብዙ እውቀት alopecia አሁን እኔ ብዙዎች የምናውቀው አይመስለኝም። አሩ ነው alopecia በውጭ ዓለም ያለ ነው። ምናልባት ያው እናውቀዋለን ስለሚናገርም ጸጉራችሁ መመለጥ ሲጀምር ስትሄዱ ይነገራችኋል ማለት ነው። እና alopecia ማለት ጸጉር የሚጨርስ በሽታ ማለት ነው። ጸጉራችሁን ብቻ የሚጎዳ በሽታ ማለት ነው። Alopecia የሚባል እስካሁን ሳይንስ መድኃኒት እየፈለገለት ግን ደግሞ still እስካሁን ያልተገኘለት፣ ከእንደገና ደግሞ ጸጉራችሁ ተመልጦ በራሱ ጊዜ የሚመለስ ይመለሳል በራሱ ጊዜ፣ ግን when መቼ ነው አናውቅም፣ እነሱም አያውቁም። እና ምንድን ነው ጸጉራችን መጀመሪያ ከደረስንበት፣ የእውነት ነው የምላችሁ፣ እኛ በኢትዮጵያ ላሽ እንለዋለን አደለ? የሆነ መጀመሪያ እንዲህ ክብ ክብ እያደረገ ጸጉራችን ሲመለጥ ሲጀምር፣ በትናንሹ ሲጀምር፣ በኢትዮጵያ ባህል እኔ የማውቀው በኢትዮጵያ ውስጥ ስሰማ እንትን ነው፣ ላሽ ነው ብዙዎች የማውቀው ማለት ነው። ግን ደግሞ ላሽ ሳይሆን ራሱን የቻለ በሽታ ነው ማለት ነው።
በሽታ ስላችሁ ደግሞ አስከፊ ነገር ወይ physical ወይ ሰውነታችሁን የሚጎዳ ነገር ሳይሆን የጸጉር ሆርሞናችሁን የሚጎዳ ብቻ ነው። ብዙዎች በዓለም ላይ ብዙዎች የእንደዚህ አይነት ነገር ተጠቂ ናቸው። ጭንቀት ብቻ አይደለም። ጭንቀት አዎ፣ ከየት ነው አመጣጡ? ከ stress ነው። Too much stress ነው። ግን ደግሞ ራሱን የቻለ በሽታ ነው። አዎ ልክ ናችሁ። በጭንቀትም ጸጉር ይረግፋል። ግን ደግሞ ሳይንሱ የሚለው alopecia የሚባል የጸጉር በሽታ ነው ማለት ነው። Like ላሽ ፈንገስ ምናምን እንደምንለው በኢትዮጵያ ማለት ነው። ግን ደግሞ ፈንገስ መድኃኒት አለ። Alopecia ግን በራሱ ጊዜ የሚድን ነገር ነው። ሲድን የሚበቅል፣ ጸጉራችሁ ወደ ቦታ የሚመለስ። ግን ይህ የሚሆነው እንዴት ነው ካላችሁኝ ደግሞ ሳይረፍድ ሳይረፍድ ገና በገና ጸጉራችሁ ሲጀምር፣ ገና ልክ ሲጀምራችሁ ያኔ በነቅታችሁ ሆስፒታል መሄድ አለባችሁ። መድኃኒት አለው ያኔ። ምክንያቱም more ሙሉውን ሳያጠፋ በትንሹ ልያ እንትን የመመለስ አቅም አላችሁ። በትንሹ በ treatment ም በ deep የሆነ በቅባትም በተለያየ ነገር ጸጉራችሁ ይመለሳል። ግን ደግሞ ሳትናገሩ ሳትናገሩ ልክ እንደኔ ከረፈደ በኋላ ሄዳችሁ ብትታዩ በራሱ ጊዜ ይብቀል ነው እንጂ መድኃኒት ብዙም አይታሰብ የለም ማለት ነው። እና ሳይረፍድባችሁ please፣ እንደዚህ አይነት የጸጉር ችግር ያለባችሁ፣ እኛ በአበሻ በኢትዮጵያ በላሽ ብለን የምንጠራው ነገር የራሱ የሆነ side effect ስለሚያመጣ፣ የራሱ የሆነ ወደፊት ችግር ቶሎ አይደለም የሚመልጣችሁ በአብዛኛው ላሽ ሲመስለው እና ይቆያል። እንዳትዘናጉ check አድርጉና ታዩት ልላችሁ እፈልጋለሁ። እንግዲህ alopecia ብዙዎች እውቀቱ ሳይኖረን ጸጉራችን ምን ሆነን ከእንደገና ደግሞ የሚገርማችሁ ጸጉራችን ተጎድቶ ሳለ የምንደብቀው ነገር ሰው ምን ይለኛል፣ እከሌ ቢያየው ምን ይለኛል፣ ራሳችንን አግልለን የምንኖረው ነገር ጥሩ አይደለም። በእርግጥ ቀላል አይደለም። ራስን እንደዚህ ማውጣት ቀላል አይደለም፣ ቀላል አይደለም። እኔ ጸጉሬ እንደተነሳ ጊዜ ነበረ ብቻ ያለኝም ታሪክ like ለህዝብ share አደርገዋለሁ ብዬ ማሰብ ከጀመርኩ 10 አመት አልፎኛል። እና እንግዲህ እግዚአብሔር ይሁን ባለው ጊዜ ደግሞ ሆነና እንግዲህ ራሴን ከእግዚአብሔር ጋር ነፃ አውጪ ሲለኝ እንደዚህ ከእናንተ ጋር ፊት ለፊት መገናኘት ጀመርኩኝ ማለት ነው። እህት ወንድሞቼ፣ በሚመጣባችሁ ነገር የሆነ ማለት እግዚአብሔር ለየት ሲያረጋችሁ ፈልገው ነው። አሁን እኔ የሚመስለኝ በቃ ስለወደደ እንደዚህ ሆንኩኝ። I don't care አሁን ላይ። በፊት ግን ራሴን አስጨንቅ ነበረ። ለምን በቃ በጣም እሳቀቅ ነበረ። ዊግ አርጌ ቢወልቅብኝስ በጣም ነው የምጠነቀቀው። Confidence የለኝም። በቃ ምንም ማንም ስለ እኔ እንዲያውቅ አልፈልግም። በቃ በጣም ጭንቀት ነው። የሚገርማችሁ በጣም ይጨንቃል። አንድ ነገር ሲጎላችሁ ጭንቀት ነው። ግን ደግሞ እግዚአብሔር ይመስገን የባሰ ዓይን የሌለው ስለሚኖር፣ እጅና እግር የሌለው ስለሚኖር፣ ሰው ተጣብቆ ስለሚወለድ እና ለብዙ ዓመት አብረው ተጣብቀው ማደግ ማለት አስቡት እና ብዙ የባሰ ነገር ስላለ ቆም ብለን ስናስበው የኛ ምንም ነው ልላችሁ ፈልጌ ነው። እና ደግሞ ካንሰርም የሚባል ነገር አለ፣ ጸጉርንም ጨርሶ የሚገድል ማለት ነው። የባሰ የባሰ ነገር ብዙ መዳን የማንችላቸው በሽታዎች ስላሉ ይሄ ለእኛ ትርፍ ነው ማለት ነው። ጸጉር ትርፍ ነው። መቆረጥም መላጨትም የምንችለው ነገር ነው። በፋሽን ሰው ሙልጭ አድርጎ ተላጭቶ የፋሽን ነው አሁን ላይ። እና እኔ እንደውም በጣም ይገርመኛል ሰው እንዴት ጸጉሩን ይቆረጣል እላለሁኝ። ምክንያቱም ያጣችሁት ነገር ሌላ ሰው ሲቆርጠው ስታዩት እንትን ታዝናላችሁ። ግን አሁን ላይ እንደዛ አይሰማኝም። የባሱ ነገሮች ስላሉ ምንም አይመስለኝም። እግዚአብሔር የተመሰገነ ይሁን፣ ሙሉ ጤነኛ ነኝ ማለት ነው። ጸጉር ደግሞ ትርፍ ነገር ነው ማለት ነው።
ስለዚህ ማየት፣ መስራት፣ ጤና፣ ጉልበት፣ ሁሉም ነገር የሰጠኝ አምላክን አመሰግነዋለሁ። ላማርረው አይገባም ማለት ነው። ግን ደግሞ እህት ወንድሞቼ፣ alopecia ማለት ከባድ ነገር አይደለም። ጸጉራችሁ ወደ መነሳት ወይም በትናንሹ ወደ ክፍተት ሲፈጠር ወይም እየተነቀለ ሲወጣ ሊያስጨንቃችሁ አይገባም። Direct ሆስፒታል ሄዳችሁ ራሳችሁን በ treatment ጸጉራችሁን መመለስ ትችላላችሁ። ዝም ካላችሁት ግን ይረግፋል፣ እንደኔ ማለት ነው። እኔ ያደረግኩትኝ ስመጣ በፍጥነት ነው የኔ የሆነው። Already ም ሊና አልነበረችም ብያችኋለሁ። እኔ ነኝ ቀድሜ የመጣሁትና በአመት ይሁን በ6 ወር ልዩነት ነው የመጣችው እሷ almost 9 ወር ምናምን። በ9 ወር ውስጥ ብቻዬን ነበርኩ። ለሀገሩም አዲስ ነበርኩኝ። ምንም እውቀቱ ምንም የለኝም። አስባችሁታል። እና ተፋጠነ፣ ጸጉሬ ተፋጥኖ ወለቀ። ልክ እንደወለቀ ነው ለባሌ ያሳየሁትና ሆስፒታል ስንሄድ already almost ጸጉሬ እንዳለቀ ነገሩኝ። ግን ደግሞ የሆነ ጊዜ በራሱ ሰዓት እንደሚመለስ ነገሩኝ ማለት ነው። እኔ ብዙም አልተጨነኩም። ዊግም ስላለ፣ human hair ስላለ ማንኛውንም የፈለኩትን አይነት human hair መሰካትና መልመድ ስጀምር already ረሳሁት ማለት ነው። ምክንያቱም human hair ከመግባባት ያቅታችኋል። መጀመሪያ ከጸጉራችሁ ከራሳችሁ ጋር አትግባቡም። አንዳንዴ ይገርመኛል። ስትፈልጉ ቻይና ትሆናላችሁ፣ ስትፈልጉ ብራዚል ትሆናላችሁ፣ ስትፈልጉ አፍሪካዊ፣ ብቻ በገዛችሁት ዊግ ልክ ነው የተለያዩ ሰው ፊት የምታዩት፣ ትቀያየራላችሁ ዊግ ባረጋችሁ ቁጥር። እና በጣም አንዳንዴ በራሴ ዘና ያደርገኛል። ግን ደግሞ እግዚአብሔር ይመስገን ማለት ነው። አሁንም እና እህት ወንድሞቼ፣ በተለይ ኢትዮጵያ ውስጥ ያላችሁ ስለ እንደዚህ አይነት ነገር ብዙ እውቀት ያላችሁ አትደናገጡ። የሚድን ነገር ነው። ሰውነታችሁን physical ኣችሁን የማይነካ ነገር ነው። ነገ በራሱ ጊዜ የሚመለስ ነገር ነው። ጸጉራችሁ ደግሞ ሳያልቅ እንደኔ መርገፍ በሚጀምርበት ሰዓት ሳትደናገጡ ሆስፒታል ሄዳችሁ treatment ታገኛላችሁ ማለት ነው። ሳያልቅ ከደረሰ መውለቅ ገና መውለቅ ሲጀምር ስታበጥሩት ያስታውቃል። እየደረቀ እየሞተ ነው የሚመጣው ጸጉራችሁና ልክ ሁሉም ሲሞት ነው የሚወልቅባችሁ። ከዛ የሞተን ነገር ከአዲስ ለማንሳት ጊዜ ይወስዳል ማለት ነው። አሁን ዛፍ ተቆርጦ፣ ትልቅ ግንድ ተቆርጦ እስኪያቆጠቁጥ ጊዜ ይወስዳል። ልክ ጸጉርም ህይወት ያለው ነገር ስለሆነ የሞተው እንዳለ እርግፍ ይልና ከአዲስ ደግሞ ለመብቀል ለመሰራት ጊዜ ይወስዳል። ያ ነው alopecia ማለት። የሚያስደነግጥ ነገ ስር ሰዶ ሌላ ነገራችሁን የሚነካ ምናምን አይደለም። በዓለም ያለ ነገር ነው። የትኛውም ዓለም ላይ alopecia አለ። የትኛውም ነው የምላችሁ። Google search አድርጋችሁ ማየት ትችላላችሁ። Alopecia የሚባል በሽታ የትኛውም ላይ አለ፣ የትኛውም ዓለም ላይ አለ ማለት ነው። ምንም የሚያስጨንቅ ወይም እንትን የሚል ነገር የለም። አንዳንዴ እኛ ሰዎች ቀለድን ብለን ሰዎችን እናሸማቅቃለን። አሁን እኔ በአብዛኛው ዊግ ስለማደርግ ማንም ጸጉር እንዳለኝ እንደሌለኝ አያውቅም ነበረ። እንደተሰፋሁት ምናምን ምናምን ነው የሚያውቁት። ያው ብዙ human hair ተጠቃሚ ስለሆንን ማለት ነው እኛ ኢትዮጵያኖች ሁሉ አፍሪካ ምናምን። እና ምን ልላችሁ ፈልጌ ነው፣ this serious፣ በጣም በጣም serious የሆነ ነገር ነው። እንደዚህ አይነት ሰው ገፍቶ ሲወጣ እኔ ብቻ አይደለም፣ እኔ already ወጥቻለሁ። ገፍቶ ሲወጣ ባላችሁ ነገር treatment፣ treatment ስላችሁ በቃል ሞራል መስጠት፣ ድጋፍ መስጠት፣ ለዛ ሰው ሞራል መሆን። አንዳንዴ ኢትዮጵያውያኖች ብዙ ነገር ስለሚጎለን፣ እውነቴን ነው የምላችሁ፣ ሁል አስተዳደጋችንም ስለሆነ አስባችሁታል። አጭር ሆኖ የተወለደ ሰው እንኳን ከቤት ሳይወጣ ለ20 ዓመት ለ30 ዓመት ይደበቃል ያ ሰው። ወይም ከሆነ ነገሩ ለየት ያለ ልጅ ከተወለደ ቤት ውስጥ ሰው እንዳያይብኝ፣ ጎረቤት እንዳያይብኝ ተብሎ ይደበቃል። ያ ደግሞ አስቡት እንግዲህ ያ ሰው ፈልጎ አይደለም የተፈጠረው፣ ፈልጎ አይደለም እንደዛ የሆነው። መደበቁ ለምን ለምን?
እውነቴን ነው። እግዚአብሔር ሊያስተምር ሲፈልግ እኮ ነው። ምክንያት አለው እኮ ያንን ሰው ሲፈጥር። አንድ ሰው እውር ሆኖ ሲወለድ ወይ ኃጢአተኛ ስለሆነ አይደለም እናትና አባቱ እውር ልጅ የሰጣቸው፣ ሊያስተምር ስለፈለገ ነው። የሆነ በዛ ልጅ ውስጥ አላማ ስላለው ነው። የሆነ ሊሰራበት የፈለገው ነገር ስላለ ነው። እግዚአብሔር ሊታይበት ስለፈለገ ነው እንደዛ አይነት ሰው ሲፈጥር። እና ብዙዎች ለየት ብለው ሲፈጠሩ በጣም bright ናቸው። በጣም ለየት ያሉ ነው ሁሉ ነገራቸው፣ በጣም አይምሯቸውም ሁሉም ነገር በጣም እንትን ነው እና active ነው፣ ጎበዝ ናቸው። ስለዚህ እግዚአብሔር ምክንያት ስላለው በዛ በሰዎች ውስጥ ሊታይ ስለፈለገ ነው፣ ሊሰራ ስለፈለገ ነው እንጂ ኃጢአት እናት አባቱ ኃጢአት ስለሰሩ ወይ ሕፃኑ ከእናቱ ማህፀን ኃጢአት ሰርቶ አይደለም አይነ እውር የሆነው or እጅና እግር ሳይኖረው የሚወለደው። እና በጎረቤታችንም አንዳንድ ለየት ያሉ ሰዎች ሲወለዱ ወይ ሲፈጠሩ ደብቀን ለ20 ዓመት ምናምን እድሜ ልኩንም እንደብቃለን እና ይህ ትክክል አይደለም ባይ ነኝ። ይሄ ደግሞ የ alopecia ነገር በጣም ተራ ነገር ነው እና እህት ወንድሞቼ፣ በወንድም በሴትም ሊከሰት የሚችል፣ የእኔ ደግሞ ከጊዜ በኋላ የሆነ ነው አልኳችሁ። አንድ ፎቶ እለጥፍላችኋለሁ ወደፊት። በጣም ምርጥ ጸጉር ነበረኝ ማለት ነው። የለኝም ብዬ ደግሞ አላማረርም። I'm happy። ቢያንስ ዊጉን መግዛትና መጠቀም እችላለሁ። Human hair በአሁን ሰዓት ስንት እንደሆነ ታውቃላችሁ፣ ግን ማድረግ እችላለሁ። ብዙዎች ደግሞ ማድረግ ሳይችሉ እኔ በጣም የሚገርመኝ እና የሚያሳስበኝ ምንድን ነው፣ ማድረግ የማይችሉት ምን ይሆናሉ ብዬ አሰብኩ። ምክንያቱም አስቡት፣ ኢትዮጵያ ውስጥ እንደዚህ አይነት ነገር አልተለመደም። ብዙ ቢኖርም እራሳቸውን አያሳዩ አታዩትም። እና እንኳን ጸጉር የሌላቸው ጸጉር ያላቸው ሰዎችን እንኳን አሁን ጸጉራቸውን ለማየት በጣም ከባድ ነው። የመጨረሻ ከባድ ነው። ምክንያቱም human hair ሁሉም ስለሚጠቀም ማለት ነው። ጸጉራቸውን ለማየት ትቸገራላችሁ። እንኳን ጸጉር የሌለው ማለት ነው። ጸጉር ያለው እንኳን አሳያቸውም በዚህ ዘመን ማለት ነው። ዊግ እና ረጅም ቂጣቸው የሚደርስ ዊግ መጠቀም ስለለመድን ማለት ነው። ግን አለ አለ። እኔ እንግዲህ የመጀመሪያ ኢትዮጵያዊ እሆናለሁ ብዬ ተስፋ አደርጋለሁ። ከነ መላጣዬ ስወጣ፣ ችግሬን ይፋ ሳወጣ፣ በ YouTube ስናገር፣ ለዓለም ሕዝብ ስናገር እኔ ብዬ አስባለሁ። ምክንያቱም እስካሁን አላየሁኝም። ግን የትኛውም የሚገርማችሁ የት በየቦታው አለ፣ በየቦታው አለ ይሄ ችግር። እና ግን በ percent አለ። የእያንዳንዱ Google search ብታደርገው እያንዳንዱ ዓለም ላይ በ percent አለ እንደዚህ አይነት ነገር። እና እኔ መጀመሪያ እሆን እንዴ እላለሁ። ምናልባት ለዛ ሰዎች ሞራል እሆናቸው ይሆን፣ ምናልባት confidence እሆናቸው ይሆን ብዬ አስባለሁ አንዳንዴ። ምክንያቱም የእኔ መውጣት ለበጎ ነው ብዬ አሰብኩኝ። ለምን ብዬ ነው የማፍረው? ለምን ብዬ ነው የምሳቀቀው? እንግዲህ የገባው ይገባዋል። ማንኛውም ቤት ደግሞ ችግርና ህመምና ደስታም ሀዘንም ያንኳኳል። ይህንን እወቁ። እኔ እዚህ ጋር ቆም ብዬ ሳወራ ስለኔ ነግ በኔ የሚባል ነገር አለ። የገባው በገባው መጠን ያለውን ነገር አመስግኖ ይኖራል። እንግዲህ ያልገባው go ahead፣ የራሱ አስተሳሰብ ሰው በገባው መጠን ነው የሚረዳው እና ግን ደግሞ እግዚአብሔር ቅርብ እንደሆነ እወቁ። በእያንዳንዳችን ቤት ደስታም ሆነ ሀዘን ምንም እንደሚፈራረቅ የሰው ልጅ ሁሉ ደስታም ሀዘንም ብቻ ሞትም ሁሉም ነገር ያለብን ሰዎች ነን እና ፈራሽ የሆነን አይመስለንም አንዳንዴ። በቃ መቼም የምናረጅ ወይ መቼም ጉልበታችን የሚያልቅ መቼም የሆነ ነገራችን የሆነ ጊዜ እንደሚጠፋ ምንም አይመስለንም። በቃ ወይ ሀብታችን እንደሚጠፋ አይገባንም። ጤናችን የሆነ ጊዜ እንደምናጣው አይገባንም። ጉልበታችን እንደሚያልቅ አይገባንም። ዝም ብለን ሁል ጊዜ ሙሉ የሆንን ነው የሚመስለን። ግን ጊዜው ይርዘም እንጂ የሆነ ጊዜ something happen ያደርጋል በህይወታችን ማለት ነው። ሰው ባለበት ኖሮ አያውቅማ። ድንጋይ ብቻ ነው ባለበት እንደዛው የምንም የሚኖረው እና ደስታም ይኖራል፣ ሀዘንም ይኖራል። ሁሉም ነገር በሰው ልጅ ይፈራረቃል ማለት ነው እና ያለንን ነገር እናመስግን። አሁን እንደዚህ አይነት ሰዎች ስታዩ የተወለደ ሕፃን ለየት ብሎ ሲፈጠር ያላችሁን ነገር አመስግኑት። ምናልባት እናንተ ድሃ ሆናችሁ ወይ መንታ አራት ልጆች ሰጥቷችሁ ይሆናል። እዛ ጋር ደግሞ በጣም ሀብታም ብሩን ባንክ ያጨናነቀበት ሰው አንድ ልጅ አጥቶ ይሆናል። አስባችሁታ? እዚህ ጋር አራት ልጅ የሰጣት ደሃ ሴት እንዲህ ልትል ትችላለች። ለምን እኔ ደሃ፣ ለምን በቃ እኔ ምንም ሳይኖረኝ ከአንድ አልፈ አራት ሰጠኸኝ፣ አራት ሰጠኸኝ ብላ ታማርር ይሆናል። እዛ ጋር ደግሞ ሁሉን ሰጠኸኝ እንዴት ልጅ አሳጣኸኝ የሚል ይኖራል። አያችሁ? ስለዚህ እግዚአብሔርን እናመስግነው፣ ያለንን ነገር እንውደደው። አሁን የእውነት ነው የምላችሁ፣ እኔ ምናልባት ያላችሁን ነገር እንድትወዱ ምሳሌ ይሆናለሁ። ባላችሁ confidence ይኖራችሁ፣ ባላችሁ ጸጉር ተማመኑበት። የእውነት ነው የምላችሁ። ልክ ነው፣ ዘመኑ ተቀይሯል። የፈለጋችሁትን አይነት human hair አቅም ያለው ሰው ማድረግ ይችላል ማለት ነው። ግን ደግሞ thank you God, thank you God፣ ለካ ይሄም አለ፣ እግዚአብሔር ይመስገን እንድትሉ እፈልጋለሁ ማለት ነው። እና ደግሞ እንዳትደናገጡ እፈልጋለሁ። ጸጉር መመለጥ ብርቅ አይደለም፣ በቃ ብርቅ አይደለም። የባሰ መቆረጥም አለ። በ accident መኪና ገጭቶን ለዘላለም paralyze የሚሆን ሰው አለ አይደለ? ከቤት ወጥቶ በሰላም እገባለሁ ብሎ የመኪና አደጋ ብዙዎቻችንን እየጨረሰ ነው። በተለይ ኢትዮጵያ ይሄ በስነ ስርዓት መንጃ ፈቃድ ያላወጣ ህዝብ በስነ ስርዓቱ የእውነት በ percent ነው መንጃ ፈቃድ እንኳን በትክክል ያወጡ ያሉት እና በቤታቸው መንጃ ፈቃድ እየመጣላቸው ብዙዎችን የሚጨርሱ ኢትዮጵያኖች አሉ። የብዙዎችን ህይወት ገሃነም የሚያደርጉ ኢትዮጵያ ሾፌሮች አሉና please በዚህም ጉዳይ ሌላ ጊዜ እመጣለሁ። ግን ያም አለ ልላችሁ እፈልጋለሁ። ከቤቱ በሰላም ወጥቶ accident ይደርስበታል። ከዛ ወይ ዲስክ መንሸራተት ወይ የነርቭ መነካት እድሜ ልኩን በጋሪ ወይ paralyze ሆኖ ይኖራል ማለት ነው። በሆስፒታልም ስህተት፣ በሆስፒታል ስህተት ደግሞ ዘላለም የአልጋ ቁራኛ ይሆናል። በብዙ ነገር አይደለም፣ ይሄ ከእግዚአብሔር የመጣ አይደለም። በሰው ስህተት እንኳን ዘላለም መሰቃየት አለ ልላችሁ ፈልጋለሁ። ምንም ብርቅ ነገር አይደለም። ህይወት እንግዲህ ዥንጉርጉር ነች። እንዳመጣጧ ካልተቀበልናት፣ እንዳመጣጧ ራሳችንን እንድንቀበል ካላደረገን ህይወት ከባድ ነች። ራሷ በቃ የማትሞላ ጉድጓድ ነች፣ መቼም የማትሞላ ማለት ነው። እና ከጨረቃ በታች አዲስ ነገር የለም ይባላል። ምንም አዲስ ነገር በዚህ ምድር ስለሌለ ምንም ሊሰማችሁ አይችልም እህት ወንድሞቼ ማለት ነው። ከዚህ በፊት በኢትዮ ኢንፎ በለቀኩት ቪዲዮ ብዙዎቻችሁ፣ በአብዛኞቻችሁ በ inbox በኢሞ እና በቴሌግራም የላካችሁልኝ እኔ እንደኔ ለብዙ አመት ጸጉራችሁ የተጎዳ፣ መጨረሻ የበቀለ፣ ደግሞ still እስካሁን ጸጉራችሁ እንደኔ ባዶ የሆነ አበሻዊ ጽፋችሁልኛልም አውርተናልም። ስለዚህ ይህንን እንድናወራ ያደረገን ምንድን ነው? የኔ ሚዲያ ላይ መውጣት ነው። የኔ ሚዲያ ላይ መውጣት ደግሞ ለብዙዎች ጥንካሬ ከሆንኩኝ I'm happy፣ በጣም እግዚአብሔር ይመስገን፣ ምንም አይመስለኝም። ምክንያቱም ትርፍ ነገር ነው ያጣሁት፣ ትርፍ ነገር ነው ያጣሁት እና ምንም ምንም አይመስለኝም ልላችሁ ፈልጌ ነው። እና በቃ ይሄን ልላችሁ ፈልጌ ነው። እና ጸጉሬ እንዳትስቁ ብያለሁኝ እህት ወንድሞቼ፣ don't laugh። ግን ደግሞ ድብን አርጌ ላጭቼ ጆሮ ጌጥ አርጌ ቆንጆ ሆኜ መምጣት እችላለሁኝ። ይሄም ስለምችል ግን ደግሞ ላሳያችሁ ስለፈለኩኝ እና ደግሞ መጨረሻው ስላጓጓኝ ልላጨው አልፈለኩም። እኩል እንዲበቅልልኝ የሆነ ጊዜ ላይ ሙሉ እንላጨዋለሁ። ግን ደግሞ እስኪ ላሳያችሁ። ባለፈው ሙልጭ ያለ መላጣ ነበረ። አሁን ደግሞ ላሳያችሁ ብዬ ነው፣ ላሳያችሁ ብዬ ነው። እንግዲህ የገባችሁ እና ደግሞ ይህ ነገር ሊያጋጥም ይችላል ብላችሁ የሚገባችሁ ሰዎች በእንደዚህ አይነት ነገር serious ሁኑ ማለት ነው። ራሳችሁን አመስግኑ። ይህ እንዳለ በቅሎልኛል፣ እዚህ ጋር ምናምን ነው የሚቀረኝ እና ያላጨሁት ደግሞ መላጨት አቅቶኝ ሳይሆን በጣም ደስ ስላለኝ ነው። ለብዙ አመት እንደዚህ አይነት ጸጉር አይደለም አይቼ አላውቅም እና እንዲበቅል ስለፈለኩኝ ነው። እያየሁት እንዲሞላ ስለፈለኩ ነው። እግዚአብሔር ስለሚችል ማለት ነው። የሆነ ጊዜ ሙሉ ነላጨውና ከአዲስ እንዲነሳ አደርገዋለሁ። ግን አሁን የሞተው ጸጉሬ እየበቀለ መስመር እየያዘ ስለሆነ ለዛ ነው ያልነካሁት ማለት ነው። መላጨትም ይቻላል። So ውድ ኢትዮጵያውያን፣ ኤርትራውያን እንግዲህ ትንሽ ያስተምራችኋል ብዬ አስባለሁ። ይሄ ስለ alopecia ያወራ ነው። በጣም አላብራራሁትም፣ ግን ደግሞ ወደፊት ዩቱቤን በደንብ ሲስተካከልልኝ፣ አሁን ብዙም እያወቅኩት ስላልሆነ፣ እያወቅኩት ገና ስለሆነ live ገብቼ በሰፊ ሰዓት አወራቸዋለሁ ይመስለኛል። ቪዲዮ ራሱ ከትንሽ ደቂቃ ከ40 ደቂቃ ውጭ ይቆርጥብኛል እና ለዛ ነው ሰፋ ባለ ነገር በ live እየገባው አወራቸዋለሁ አንዳንድ ነገሮችን ማለት ነው። እና ብዙ የምናወራው ነገር አለ እህት ወንድሞቼ፣ ብዙ የምንማማርበት ልንሰማው የሚገባ። አንዳንዴ ህይወት ቀልድ ብቻ አይደለችም። ህይወት ቀልድ ብቻ አይደለችም፣ ወይም የሚያስቅ ነገር ብቻ አይደለም መፈለግ ያለብን። የሆነ ሰው ቁም ነገር ሲያወራ ያ ሰውን ማዳመጥ አለብን። ምክንያቱም ሁልጊዜ ህይወት ሳቅ ብቻ በሳቅ የተሞላች አይደለችም። ነገ የሚያጋጥመንን አናውቅም። እኛ የዛሬ 5 ዓመት 4 ዓመት ምናምን እቅድ እናቅዳለን። ከሀገራችን ስንወጣ ብዙ ተስፋ ብዙ dream ይዘን ነው የምንወጣው። ግን ተሳክቶልን ያውቃል? ከብዙ ጥቂቶቹ maybe ተሳክቶላችሁ ሊሆን ይችላል። ግን ደግሞ እኔ እንደገባኝ አንድም ቀን እግዚአብሔር ካልፈቀደ በስተቀር፣ እግዚአብሔር በእቅዳችሁ ጣልቃ ካልገባ በስተቀር በእቅዴ አፍሬያለሁ። በብዙ እቅዶቼ አፍሬያለሁ ማለት ነው። ምክንያቱም ማንም እሞታለውን ብሎ የሚያስብ የለም። እታመማለውንም ብሎ የሚያስብ የለም። ሰርቼ በዚህ ወጥቼ በዚህ በቃ አልፎልኝ ምናምን ምናምን ነው እንጂ ነገ ይሄ ነገር ሊመጣብኝ ይችላል ብለን እኛ የሰው ልጆች አስበን አናውቅም። ግን ደግሞ ፈራሽ መሆናችንን መርሳት የለብንም። ከንቱ ነን። ከንቱ ነገ አፈር ነው የምንሆነው እና አፈር መሆናችንን እንዳንረሳ። የሚያጋጥሙን ዘላለም ሺህ ዓመት አንኖር እንደ ሐውልት። የእኛ ጊዜ ኮንትራት ነው። የእኛ ጊዜ እግዚአብሔር ቀናችን አለን። የዚህ የኮንትራት ጊዜ ወይ ዘላለም 100 ዓመት 120 ዓመት አንኖር። የእውነት ነው የምላችሁ። በዛም ውስጥ ጌታ በሰጠን ጊዜ ውስጥም እንኳን ስንት ሐዘን፣ ደስታ፣ በሽታ፣ መከራ፣ መውደቅ፣ መነሳት ብዙ ነገር አለ። በቃ ህይወታችሁ በቃ ከአዲስ ይሰራል፣ ይፈርሳል። በቃ ህይወት ማለት እች ነች፣ ከንቱ ነች። እና በቃ አንዳንድ ነገሮችን በሳቅ ብቻ የተሞላ ነገር ሳይሆን እኔ አሁን ይህ ቻናል ሳቅ የሚባል የለውም። ምክንያቱም ቁም ነገር አዘል ነገሮች እናንተ ልትማሩበት ትችላላችሁ። እኔ አስተማሪ ሆኜ አይደለም ብያለሁ ከዚህ በፊት፣ ግን ደግሞ ጥሩ ናቸው ብዬ የማስበውን ከኔ ከ life ኤ አንጻር ሁሉን ነገር share አደርጋችኋለሁ፣ እያንዳንዷን ነገር ማለት ነው። ይጠቅማችኋል ብዬ የማስበውን ነገር፣ የጎዱኝን ነገር፣ የጠቀሙኝን ነገር፣ በዚች እድሜ ያሳለፍኩትን ከባባዱን ነገሮች ብዙ ነገር እነግራችኋለሁ። ይህን ስላችሁ ደግሞ መሳቅ መዝናናት አያስፈልግም ማለት አይደለም። ቁም ነገር ሲሆን ከቁም ነገር እንያዘው። አንድ ሰው ሲያወራ ቁም ነገር ይሁን በቃ። ምክንያቱም እንዳልኳችሁ ህይወት በሳቅ ብቻ የተሞላች ሆና አታውቅም፣ ሆና አታውቅም። የሆነ ነገር ስታገኙ የሆነ ነገር ይጎላል። ሙሉ ሆኖ አያውቅም። ሙሉ ሙሉ ሆኖ አያውቅም። እና ይህን ነው ልላችሁ የምፈልገው እህት ወንድሞቼ። እንደዚህ አስቀያሚ ሆኜ ስለመጣው በጣም sorry። ግን ደግሞ ምን ይለኛል፣ ይህ ማንነቴ ሜላት ነች። So እቺ ማለት ሜላት ነች፣ ታውቋታላችሁ። ለዛ ነው እግዚአብሔር የነገን ያውቃል። እንደ ሰው ግን ባለን ነገር እንደሰት፣ ደስተኛ ለመሆን እንሞክር፣ አናማርር። ስናማርር ብዙ ነገሮች እየባሱ ስለሚመጡ እህት ወንድሞቼ፣ በቃ ምንም እኔ አሁን ለምን ጸጉሬን አሳጣኸኝ ብዬ መጮህ አቁሜያለሁ። ፈልጎ ነው በቃ የባሰም ነገር አለ። ስለዚህ አመሰግናለሁ ስለደረክልኝም ስላላረክልኝም የተደረገልኝ ስለሚበልጥ አመሰግናለሁ ነው የምለው፣ በቻልኩት ባገኘሁት አጋጣሚ ማለት ነው። እኛ ሰዎች ደካማ ነን፣ ሁልጊዜም ጸሎትም ምንም አናስብም፣ ግን ደግሞ አላማርርም፣ ባጭሩ አላማርርም ልላችሁ ፈልጌ ነው። እህት ወንድሞቼ እንዳትገረሙ፣ ምናልባት እንደዚህ ሆኜ መውጣቴ አይታችሁትም በአብዛኛው እኔ በኢትዮጵያ ውስጥ የለም እንደዚህ። ምናልባት አንድ ልጅ አለች በካንሰር ተይዛ፣ እሱም ውጪ የምትኖር አሜሪካ የምትኖር ይመስለኛል። እና እንደዚህ ራሷን ነፍሷን ይማራት ሞታለች። በጣም ጠንካራ ሴት አሁን በቅርብ የሞተችው እና እሷን አይቻለሁ። የካንሰር ሂደት ምን እንደሆነ እያሳየች አልፋለች። ጥሩ ነገር አስቀምጣ አልፋለች እና ምንም ነገር ቢመጣ መደናገጥ እንደሌለብን መቀበል እንዳለብን ተናግራ ጥሩ message አስቀምጣ ህይወቷ አልፏል። ነፍሷን በገነት ያኑረው ማለት ነው። እና እንደዚህ አይነት ቆራጥ ጀግና ሰዎች ያስፈልጉናል። በራስ መተማመን ያስፈልገናል። ያሌለን ነገር የለንም፣ በቃ ከየትም አናመጣውም። እግዚአብሔር ደግሞ ታሪክን የሚቀይር አምላክ ስለሆነ ለእግዚአብሔር ሰጥተን ህይወት ይቀጥላል ማለት ነው። ግን ደግሞ የሆነ ነገር ሲጎላችሁ ደግሞ ራሳችሁን በማግለል በመደበቅ ምናምን አይደለም። I know ቀላል አይደለም። ግን ደግሞ እንደዚህ ገፍቶ መውጣትን የመሰለ ነገር የለም። ነፃነት ነው የምታገኙት። ለራሳችሁ ነፃነት፣ confidence፣ energy ከድሮ በበለጠ በአዲስ ነው የምትሰሩት እና በሁሉም ነገር ገፍታችሁ ውጡ። ያላችሁ የፈለገ ነገር እናንተን የሚመስል የለም ልላችሁ ፈልጌ ነው። ሲፈጥራችሁ እግዚአብሔር አሁን እኔን ሜላትን ሲፈጥራት ሜላትን አድርጎ ነው የፈጠራት። እከሌ ሜላትን ልትሆን አትችልም። ሌላ ሰው እኔን የመሰለ በዓለም እኔ እንጃ የፈጠረው አንድ ሜላትን ነው። እኔን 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 ነው የፈጠረው አይደለ? እያንዳንዳችንን ሲፈጥር ፈጥሯል። በቃ እኔ መምሰል እከሌ እኔን መምሰል አትችልም። እኔ ነኝ የተፈጠርኩት እኔ ነኝ አይደለ? ግን ደግሞ የሚያጋጥሙን ነገሮች ሊያመሳስሉ ስለሚችሉ ችግር በምድር ላይ እስካለ ድረስ መቀበል ግድ ስለሆነ እንደዚህ ወደን ሳይሆን ፈቅደን ሳይሆን ግን ደግሞ የሚፈጠርብን በህይወታችን ስንኖር የሚፈጠሩብን ነገሮች ሊያሳስቡን ሊያስጨንቁን አይገባም። እሱ ራሱ አንድ depression ነው። የእውነት ነው የምላችሁ። በዓለም በተለይ በስዊድን አንዷ ጸጉሯ ብቻ ስለተመለጠ በዚህ ሀገር መጽሐፍ አትማለች እና አንድ ጊዜ እኔ ቆይ ያን ቪዲዮ ፈልጌ እለቅላችኋለሁ እና የሆነ ቪዲዮ ቀርጻኝ ነበር። ሰው የጸጉሯ ትንሽዬዋ ነገር አሁን ለእኔ ትንሽዬ ነው ካሳለፍኩት አንጻር ከሆንኩት አንጻር ታሪኬ ከአንድም ሁለት መጽሐፍ የሚወጣ ነው እንዳልኳችሁና ለዛ ነው ማልቀው ራሱ ይመስለኛል። አሁን ጨርሷለሁ ከእግዚአብሔር ጋር እሱ ነው የሆነ ራሴን አዘጋጅቼ ጨርሷለሁ። ኢትዮጵያ ስሄድ ጨርሷለሁ ብዬ ያው የሊና ነገር የተፈጠረው ራሴን እንትን አልኩኝና ጥሩ ላይ አልነበርኩኝም፣ ግን አሁን ጨርሷለሁ። የሆነ ጊዜ እፈልጋለሁ deeply ጊዜና someday ነው የምፈልገው እና የምላችሁ ነገር ብዙ ብዙ ነገሮቻችንን እንግዲህ ሰው ሊያስተምር የሚችል ነገር ብዙ ነገር ይዘን የያዝነውን ነገር አናውቀውም። የሚገርማችሁ ነገር ግን የሰለጠነው ዓለም ላይ ጸጉሯ ስለወለቀ ብቻ እንግዲህ ከአወላለቁ ጸጉሯ ከአወላለቁ ጀምሮ እንዴት ወለቀ፣ እንዴት ምን ቀን እንዲሆነ ምን ቀን እንዲሆነ ብላ መጽሐፍ አትማለች። በጸጉሯ በ alopecia ብቻ ማለት ነው። አያችሁ፣ ይህ ማለት big deal ነው። በእርግጥ ለሰው ማለት ከባድ ነው፣ ግን ደግሞ just nothing እኮ መጽሐፍ ተጽፎ ለሰው share ማድረግ፣ ሰው ቢያነበውና ቢማርበት ስለዛ ሰው ጥንካሬና ሞራል እና ደግሞ ከስር ደግሞ የሚመጡት እኔን የሚመስሉ ብዙዎች ስለሚኖሩ እኔ ብቻ አይደለሁም ጸጉር የሌለኝ ብላችሁ ማሰብ አለባችሁ። እኔ ብቻ አይደለሁም እጅ የሌለኝ ብላችሁ ማሰብ አለባችሁ። እኔ ብቻ አይደለሁም አጭር ሆኜ የተፈጠርኩት። እኔ ብቻ አይደለሁም ለየት፣ ብዙዎች አሉ በዓለም ላይ። ስለዚህ የብቸኝነት ስሜት አይሰማን። በምትፈልጉት ነገር በውስጥ መስመር በተለይ እንደኔ የሆናችሁ ከዚህ በፊትም አውርታችሁኛል፣ ምንም ሊሰማችሁ አይችልም ማለት ነው። በራሳችሁ አንዳንዴ ኩሩ። በቃ ማለት በቃ thank you God፣ የባሰም አለ፣ እግዚአብሔርን አመሰግነዋለሁ ማለት አለብን። እና ያለንን ነገር እያማረረን ዛሬ ማበላሸት የለብንም። እንደም እየገባኝ ከገባኝ ነገር ነው የምነግራችሁ እና እኔ ከጎዱኝ ነገሮች ነው የምነግራችሁ። ማበላሸት የለብንም። Thank you። ብዙ አንዲት ነገር ሲጎለን እኮ ብዙ ነገር አሳምሮ ይሰጠናል ጌታ። የእውነት ነው የምላችሁ። እኔ አሁን የሚገርማችሁ የእውነት ነው የምላችሁ ከአጭር አጭር አይደለሁም። ሜትር ከ72 ነኝ፣ ረጅም ነኝ። ወፍራም አይደለሁም፣ ቀጭን ቀጭንም አይደለሁም። የተስተካከለ ሰውነት ያለኝ የሚያምር ማንነት ያለኝ ሴት ነኝ። እግዚአብሔር ይመስገን። አያችሁ፣ የሆነ ነገር ቢጎድላችሁም እናንተ ugly ልትሆኑ አትችሉም፣ ወይም ከሰው የተለያችሁም አይደላችሁም፣ ወይም አዲስ ነገር በእናንተ ላይ አልተፈጠረም። ይህንን ነው መቀበል ያለባችሁ። እኔ ስላልተቀበልኩት ብዙ አመት ጎድቶኛል፣ ግን ተቀበሉት። አሁን ኢትዮጵያ ሲሄድ ደቂቃ እንዳላረዝማባችሁ ትንሽ ልንገራችሁ። ኢትዮጵያ ስሄድ ከድሮ በበለጠ I'm free፣ በጣም ስለምንም ደንታ የለኝም። ጸጉሬን አውልቄ ታጥቤ ምናምን ከእንደገና ሰክቼ አስተካክዬ ነው የምወጣው። በፊት ግን አንድ ሰው እንዲያየኝ አልፈልግም ነበረ። አንድ ሰው ልብስም ስቀይር ገላዬንም ስታጠብ ምናምን። አያችሁ፣ ይህ ማለት confidence እየተሰማኝ ነው ማለት ነው። እህት ወንድሞቼ፣ በሌላ ቪዲዮ ደግመን እንገናኛለን። አንዳንድ ነገሮች ነግራችኋለሁ። ዩቱብ ሲስተካከል በ live ሰፋ ያለ ሰዓት የምናወራውና የምንጨዋወተው ነገር ይኖራል። በጣም የምትወዱኝ የምትከታተሉኝ፣ አስተያየታችሁንም እያነበብኩት ነው፣ እየደወላችሁልኝም ነው። በጣም ነው የማመሰግነው። ተባረኩልኝ። የተባረከ ቀን ዋሉልኝ። እግዚአብሔር እየተመሰገነ ይሁን። ቀን አለው ለሁሉም እና ይሄን ነው ልላችሁ የምፈልገው። እንግዲህ ዛሬ ይሄንን እንዲሆኝ መምጣት ፈለኩኝ፣ መጣው ማለት ነው። የገባችሁ አስተያየታችሁን comment ኣችሁን ከስር አስቀምጡልኝ። እኔም ደግሞ በደስታ አነበዋለሁ፣ ስልክም አነሳላችኋለሁ፣ እናወራበታለን ማለት ነው። ለዚች ቀን እግዚአብሔር እንደዚህ እንዳወራ እንደዚህ በ freedom ጌታ freedom ስለሰጠኝ እግዚአብሔር የተመሰገነ ይሁን። እናንተም ደግሞ የእናንተ feedback መልሳችሁ፣ ሁሉ ነገራችሁ ለእኔ የሞራል ጥገና ስለሆነልኝ ከአዲስ እንድነሳ ስላደረገኝ ተባረኩልኝ። ዘመናችሁ ይባረክ። Like፣ comment፣ share ማድረጋችሁን እንዳትረሱ። አዳዲስ ቪዲዮ ስለቅላችሁ ቶሎ እንዲደርሳችሁ የደወል ምልክቷን ተጫኑ ማለት ነው። አብረን ብዙ እንጓዛለን ብዬ ተስፋ አደርጋለሁ ከእግዚአብሔር ጋር እድሜና ጤና ከሰጠን ማለት ነው። ተባረኩልኝ። መልካም ቀን።